የፍርምባ ጦርነት ከአሌክስ አብርሃም። በንቃት ድንበር እየጠበቅኩ ነው። ጠላት ፊት ለፊት ያፍጥጧል። በማንኛውም ሰዓት ወደ እኔ ሊንደረደር ይችላል። በመጠኑ ያደፈች ጅንስ ቁምጣዬን ከጉርድ ቀይ ካኔቴራ ጋር ለብሼ ከእግሬ ላይ ትበር ይመስል ነጠላ ጫማዬን በእግሮቼ ጣቶች በመንከስ ከቤታችን በር ላይ ነው ያለሁት። በእጄ ከአቅሜ በላይ የሆነ በትር ይዣለሁ። የአያቴ የተሰበረ መቋሚያ ነው። መቋሚያውም የተሰበረው እዚሁ በዐይነ ቁራኛ የምጠብቀው ጠላት ጀርባ ላይ ነበር። አባቶቻችን ያወረሱንን ጠላት አያቶቻችን ባወረሱን ሰባራ መቋሚያ እየተከላከልኩ። ነገ በዓል ነው። ቤታችን ትንሽ ጠቦት ታርዶ ቤቱ ስጋ ስጋ ይሸታል። እናቴ ቤቱንና ስጋውን እንድጠብቅ ጥብቅ ትእዛዝ ሰጥታኝ ገበያ ሄዳለች። በዋናነት የተሰጠኝ ተልእኮ አንድ፣ ዶሮዎች የተሰጣውን የሽሮ ክክ እንዳይበትኑ፣ ሁለት፣ ሌባ ወደ ቤታችን እንዳይገባ፣ ሦስተኛውና ዋናው ገንባው እዚች ግድም ድርሽ እንዳይል። እዚች ግድም ድርሽ እንዳይል ማን? ገንባው። ዶሮዎች ስጡ አካባቢ መለቃቀም ይችላሉ። ስጡን መብላትም ሆነ መበተን ግን የለባቸውም። ሌባ በአጥራችን ጥግ መሄድ ይችላል። ደህና አደራችሁ ብሎ ማለፍም አይከለከልም። ሰላምታ የእግዜር ነው ትላለች እናቴ። በእርግጥ ሲደጋግሙባት ሦስት ጊዜ እንዴት አደራችሁ አንዱ ለነገር ነው ትልና የእግዜር ሰላምታ ሲደጋገም ባለቤትነቱ የሰይጣን ሊሆን እንደሚችል በተዘዋዋሪ ትናገራለች። እና ሌባው እስካልደጋገመ ድረስ ሰላም ብሎ ማለፍ ይችላል። ገንባው ግን እዚች ግድም ድርሽ ማለት የለበትም። ወላ ሰላም ማለት ሁሉ አይችልም። ሰላምታውን ደገመ አልደገመ በቃ የበላይ ትእዛዝ ነው። ገንባው በመንደራችን የሚኖር ባለቤት የሌለው ትልቅ ድመት ነው። የበግ ግልገል የሚያክል ዥጉርጉር ድመት። እኔ ከተቀመጥኩበት አንድ 15 ሜትር ራቅ ብሎ ከኋላው ሸብረክ በማለት ሁለት የፊት እግሮቹን ቀጥ አድርጎና ደረቱን ነፍቶ ጉርድ ፎቶ ሊነሳ ፎቶ አንሺ ፊት የቆመ ጎረምሳ መስሎ ቆሟል። ተራ ድመት እንዳይመስላችሁ። በሰፈራችን ውስጥ ያልገለበጠው ድስት፣ ያልከፈተው መሶብ፣ የመንጠቅ ሙከራ ያላደረገበት የሥጋ ዘር የለም። መንደራችን ውስጥ ዶሮ የሚሆን በግ ሲታረድ ገንባውን ጠባቂ ቃፊር ማቆም ቸል የማይባል ጉዳይ ነው። ገንባው ቢመቸው ቆሞ ከሚሄድ በግ ላይ ሳምባ የመነትፋል ይሉታል ሞኝ ሰፈረተኞች። ታሪክ የሚተነፍሱበትን የታማኝነት ሳምባቸውን በቁማቸው እንደመነተፋቸው ማን በነገራቸው? ገንባው ግዙፍ ቢሆንም የተጎሳቆለና በዕድሜ የገፋ ድመት ነው። ትንሽ ያነክሳል። በዛ ላይ አንድ ዓይን የለውም። ጅራቱም ቆራጣ ነው። ሲጮህ ድምፁ ያስፈራል። እማማ ብርዘገን ለፋሲካ የገነጣጠሏትን ዶሮ ላጥ አድርጎባቸው ሲሮጥ ጉሮሮውን በቢላዋ ወግተውት ነው ድምፁ ተበላሽቶ የቀረው። የዛሬን አያድርገውና ሚያው ሲል የአይጥ ሰራዊትን የሚያርድ፣ ሴት ድመቶችን የሚያማልል ድምፀ መረዋ ድመት ነበረ። ድሮ የጋሽ ታምሩ ድመት ነበረ። አንድ ቀን ታዲያ ፍርምባ የሚባል ነገር ሰረቀ ብለው አባ ታምሩ ባንካሴ ወጉት። ከዛ በኋላ እሳቸው ቤት መኖር አቆመ። ጨካኝ ናቸው። ፍርምባ ለምታክል ስጋ ብለው ተወልዶ ካደገበት ቤት አባረሩት። ያውም ባንካሴ ወግተው። እሳቸው ግን ድመቱን ለፍርምባ ብዬ አልወጋሁትም ብለው ዋሹ። ትልቅ ሰው ያሻል። ደግሞ እኮ ያን የሆነውን ሁሉ በዐይኔ በብረቱ አይቻለሁ። ማርያምን አይቻለሁ። ድመቱ ፍርምባውን በአፏ አንጠልጥሎ መሬት ለመሬት እየጎተተ እኛ ቤት ፊት ለፊት ወዳለው የውሃ መውረጃ ቱቦ ሲሮጥ አባ ታምሩ ልክ እንደ ኦሎምፒክ ተወዳዳሪ ግራ እጃቸውን ወደፊት ቀስረውና ጦር የጨበጠ ቀኝ እጃቸውን እስከ ቻሉት ድረስ ወደ ኋላ ለጥጠው በሰፋፊ እርምጃዎች ተንደረደሩ። አንድ ሁለት ሶስት፣ ጦሩን ዥው አደረጉት። ድመቱ ሲሮጥ ጦሩ ሲከተለው ጦሩ ሕይወት ያለው ይመስል ነበር። ልክ ቱቦ ጫፍ ላይ ሲደርስ የድመቱ የኋላ እግር ታፋ ላይ ተቀበቀበ። አቤት ገንባው እንዴት አሰቃቂ ጩኸት እንደ ጮኸ! እንደ አምቡላንስ ነው የጮኸው። ሲጮህ በአፉ የያዘው ፍርምባ ወደቀ። አንድ ነጭ ያልቆሰለም ያልተወጋም ድመት ቀልቦት ወደ ቱቦ ውስጥ ጥልቅ። ጎረቤቱ ሁሉ አቤት አጨካከን፣ እናትዬ የእግዜር ፍጡር ነው ምን በደለ እያለ ሲያጉረመርም አባ ታምሩ ታሪክ ፈጠሩ። የልጅ ልጄን ዓይኗን ላወጣት ነበር እኮ ግዴላችሁም የድመት አውሬ ሆኗል በማለት የፍርምባውን ጸብ ትውልድ ለማዳን የተደረገ ጦርነት አስመሰሉት። የሚገርመኝ ታዲያ የመንደሩ ሰው ነው። በወሬ ወሬ ይሄ ድመት ምን ሆኖ ነው የሚያነክሰው ሲባል ይሄ አውሬ የጋሽ ታምሩን የልጅ ልጅ ዓይኗን ላያወጣት ሲል እኮ ነው አያቷ ደርሶ ባንካስ ሲወጉት ይላል። ጭራሽ አይጦቻቸውን እያሳደደ እንዳልፈጀላቸው አውሬ የሚል ስም ሰጡት ለዚህ ምስኪን ለገንባው። ትልልቆቹ ሰዎች ሁሉ ጸጉራቸው የሸበተ አስተማሪው ሰውዬ ትልቁ ግቢ ውስጥ የሚኖሩት ሳይቀሩ ይህን የፈጠራ ታሪክ ያወራሉ። ታዲያ ስለ አገር ታሪክ እናውራ ሲሉ አላምናቸውም። ትናንት አፍንጫቸው ስር ያውም በጠራራ ፀሐይ የተፈጸመ የድመት ታሪክ ወጊው በፈለገበት መንገድ የተረኩ ሁሉ ስለ አገሬ ታሪክ እናውራ ሲሉ እንዴት ልመናቸው? በመንደራቸው የድመት ታሪክ ያልታመኑ ሁሉ ስለ አገራቸው አንበሶች ጀብዱ ሲደሰኩሩ እንዴት ልቤ እሺ ብሎ ይቀበል? ታሪክ ማውራት ታሪክ ከመስራት እኩል ጀግንነት እንደሚጠይቅ የገባኝ ያኔ ነው።
ከዛን ቀን ጀምሮ ጦርነቶች ሁሉ የአደባባይ ምክንያታቸው ምን ይሁን ምን ከኋላቸው ፍርምባ የሚባል ስጋ ያለ ይመስለኛል። ገንባው አውሬ አይደለም። ገንባው የከለከሉትን የዕለት እንጀራ ነጥቆ ተመስገን የሚል ምስኪን ድመት ነው። የዕለት እንጀራውን ሲነጥቃቸው የዘላለም ስሙን ነጠቁት። ያኔ ባንካሴ ባንወጋው ኖሮ ትውልድ ሁሉ እውር በሆነ እያሉ ከድመት ጥፍር በባሰ የውሸት ጥፍራም ታሪክ ጭፍን ትውልድ ይፈጥራሉ። ቀጥ ስል ገንባው የለም። በስማም የት ሄደ? ሰባራ መቋሚያዬን ወድሬ ወደ ጓዳ ሮጥኩ። መስኮቱ ገርበብ ብሏል። የጠቦቱ ታፋ ተሰቅሎ በነበረበት ቦታ የለም። ሮጬ ወደ ውጭ ስወጣ ገንባው ታፋውን እየጎተተ ወደ ቱቦ ጥልቅ ሲል አየሁት። ወይኔ አንካሴ ኖሮኝ በነበረ ይሄን አውሬ አልለቀውም ነበር አልኩ ለራሴ። ሽቶ ከመሐመድ እንድሪስ ከአዲስ አድማስ ጋዜጣ የተወሰደ። ያሬድ ሲበዛ የሲጋራ ሱሰኛ ነው። በቀን ወደ 2 ፓኮ ሲጋራ ያጨሳል። ድራፍትም ሲጠጣ እንደ ስፖንጅ ነው የመጣው። የሲጋራ ነገር ግን አይነሳ፣ በላይ በላዩ ነው። አንዱን ሲጋራ ሳይጨርስ ሌላውን ይለኩሳል። ደሞዙ ታዲያ አንድም ጊዜ በቅቶት አያውቅም። ጠይም ፊቱ የተለበለበ ግንድ መስሏል። ዕድሜው ወደ 30ዎቹ መጨረሻ ላይ የሚገኘው ያሬድ ቁመቱ አጠር ያለ ሲሆን ሰውነቱ ግን ለክፉ አይሰጥም። አንድ 4 በ4 የሆነች ክፍል 22 አካባቢ ተከራይቶ ይኖራል። አንድ ባለሜትር ከ20 family አልጋ፣ አንድ ቁም ሳጥንና በደህና ጊዜ 3000 ብር የገዛው የሲዲ ማጫወቻ ያለው tape recorder የሚኮራባቸው ንብረቶቹ ናቸው። በተለይም tape recorder ኡ እንደ ነፍሱ የሚያየው ውድ ንብረቱ ነው። ያለ ምክንያት አይደለም። ከመጠን ያለፈ የ oldies ሙዚቃ አድናቂ ስለሆነ ነው። ያሬድ ሙዚቃ አድናቂ ብቻ አይደለም፣ አዋቂም እንጂ። እሱ ቤት የሌለ የድሮ አልበም የለም። ሕይወቱ በሙሉ ከሲጋራውና ከሙዚቃው ጋር የተቆራኘ ነው። ሞቅ ያለና የደስደስ ያለው ስሜት ሲሰማው የቢጂሶችን Staying Alive እና Saturday Night Fever ን ወይም የቢትልሶችን መኒ ካንት ባይን ወይም የኤልቪስ ፕሪስሊን Don't Be a Fool ያዳምጣል። የኩል ኤንድ ዘ ጋንጎችን፣ የቴምፕቴሽኖችን፣ የሮሊንግ ስቶኖችን፣ የአቦሞችን፣ የቦኒየምስን ስፍር ቁጥር የለውም። ማይክል ጃክሰን፣ ስቲቪ ወንደር፣ ኬኒ ቼስኒ፣ ዶሊ ፓርተን እንደ ሲጋራው ሱስ የመንፈሱ ሱስ ናቸው። ከሀገር ውስጥ ደግሞ ጥላሁን ገሰሰን፣ ሙሉቀን መለሰን፣ አስቴር አወቀን፣ ግርማ በየነን፣ ሚኒሊክ ወስናቸውን ሲኮመኩም ያመሻል። የዚያኑ ያክል ደግሞ hip hop ና rap ን ሲጠላ ለጉድ ነው። 50 ሴንትና ፒዲዲ የሚባሉ ስሞችን ሲሰማ ያመዋል። የምዕራቡን ሙዚቃ ድምፅ በሌለው ሽጉጥ የገደሉ አድርጎ ነው የሚያስባቸው። ያሬድ መምህር ነው። በአንድ የግል ትምህርት ቤት ውስጥ የእንግሊዝኛ አስተማሪ። ታዲያ እዛው ትምህርት ቤት ውስጥ ኬሚስትሪ ከምታስተምር ዴሚኒ ከምትባል ወጣት ሸንቃጣ አስተማሪ ጋር በድንገት ተዋወቀ። መንገድ ላይ ዝናብ ደብድቦት ወደ ትምህርት ቤቱ ቅጥር ግቢ ሲገባ ነው ከአንድ ከሚያውቃት ሌላ አስተማሪ ጋር ቆማ ያያት። አስተማሪዋ አስተዋወቀቻቸው። እጁን ስትጨብጠው ልክ ብዙ ዓመት እንደምታውቀው ፍቅረኛው በሞቀ ለስላሳ እጇ እጁን እያሻሸች ወይኔ እንዴት በርዶሃል አለችው። ያኔን የተለከፈው እንደ ጥቁር የወይን ዘለላ ፍሬ የሚያንጸባርቁ አይኖቿን እያየ ፈዞ ቀረ። ምንም የማይቀራት ቆንጆ ነች። የሚያምር መልክና የሰውነት ቅርጽ ያላት። ያሬድ እንደዚህ አይነት የሚያፈዝ ውበት አይቶ አያውቅም። ልክ ቀዝቃዛ ውሃ ውስጥ እንደተነከረ ትንፋሽ ሲያጥረው ታወቀው። ልክ ሊዮኔል ሪቼ እንዳለው Three Times a Lady ነች ሲል አሰበ። ያን ቀን ማታ ቤቱ ገብቶ Three Times a Lady የሚለውን ዘፈን በጀርባው ተኝቶ ሲጋራውን እያጨሰ ለ8 ጊዜ ያክል ሰማው። ያን ቀን የለበሰችውን ውሃ አረንጓዴ ቀሚስ ለብሳ አየር ላይ እየተንሳፈፈ ትታየው ነበር። ከ2 ቀናት በኋላ የአስተማሪዎች ካፌ ውስጥ እንደገና አያት። ነጭ ጓኗን ለብሳ ነበር። ገና እንዳያት ተስፋ ቆረጠ። እቺ ለእኔ አትሆንም፣ ከአቅሜ በላይ ነች ሲል አሰበ። ሲጋራውን እያጨሰ አንድ ጥግ ተቀመጠ። ከሁለት አስተማሪዎች ጋር ቆማ እያወራች ሰረቅ አድርጋ ስትመለከተው አስተዋለ። አሃ፣ ይህቺ የኬሚስትሪ አስተማሪ ከእኔ ጋር የሚያዋህድ አንድ ኬሚስትሪ አላት ማለት ነው አለ በልቡ። አስተማሪዎቹ ተለይተዋት ብቻዋን ስትቀር በድፍረት ሄደና ሰላም አላት። ሞቅ ያለ ፈገግታ ነበር የሰጠችው። በልቡ አይጠርስ እያለ እንዴት ነሽ አላት። ሰላም ነኝ፣ አንተስ? ደህና ነኝ አለና ድንገት ለ3 ጊዜ ሳለ። የእንግሊዝኛ አስተማሪ ነህ አይደል? አዎ። ጎበዝ አስተማሪ እንደሆንክ ሰምቻለሁ። ሳቅ አለች። ማን ነገረሽ? ይባላል። ስለ እኔ ታውቃለች ማለት ነው ሲል አሰበና ኩራት ብጤ ተሰማው። ገዋኗን አውልቃ ወንበር ላይ ስትሰቅል ልትወጣ እንደሆነ ገመተ። ተከትሏት ለመሄድ አሰበ። በእርግጥ አንድ የሚያስተምረው ቀሪ period አለው። ነገር ግን ከክፍል ቀርቶ ስለማያውቅ ዛሬ ቢተወው ብዙም ችግር እንደማይፈጠር ገመተ። እየወጣሽ ነው አላት ፈገግ ብሎ።
አዎ፣ አንተስ? እኔም ወጪ ነኝ አላት። ተያይዘው ከግቢ ወጡ። በቁመት ትንሽ ሳትበልጠው አትቀርም። አብሯት በመሄዱ ኩራት ተሰማው። ቡና ለምን አልጋብዝሽም? አይ እቸኩላለሁ፣ የምሄድበት አለኝ አለችው። ለምን እቅጩን አልነግራትም ሲል አሰበ። እርግጥ ልጅቷ የወደደችው ትመስላለች። ግን ሌላ ያስተዋለው ነገር ተግባቢነቷና ሞቅ ያለ ፈገግታዋ ለእሱ ብቻ ሳይሆን ለሁሉም እንደሆነ ነው። ታዲያ ይሁን አይሁን ለማያውቀው ነገር ጊዜውን በጭንቀት የሚያጠፋበት ምክንያት ምንድን ነው? የእግረኛውን መንገድ ይዘው ቀስ ብሎ እየተራመዱ ወደ ታክሲ መያዣው ሲያመሩ እንደምንም ደፍሮ እንደወደዳትና ጓደኛው እንድትሆን እንደሚፈልግ ነገራት። በመገረም ትኩር ብላ ተመለከተችው። አዝናለሁ፣ ሊሆን አይችልም አለችው። ለምን? አለ ምራቁን ዋጥ አድርጎ ሲጋራውን ከኪሱ አውጥቶ እየለኮሰ። ብዙ ምክንያት አለ። ለምሳሌ አንዱ የምታጨሰው ሲጋራ። ሲጋራ? አዎን፣ ሱሰኛ ነህ። እኔ ደግሞ ሱሰኛ ሰው። አንጠልጥላ ተወችው። ብተውስ? አለ ልቡ እየመታ። እስኪ ተወውና ሳቅ አለች። አንድ ፎቅ ስር ያሉ ብዙ ሱቆች አካባቢ ደርሰዋል። ውድ ዕቃዎች የተደረደሩበት ቡቲክ ስታይ ወደዚያ ጠጋ አለችና መመልከት ጀመረች። ያልተደረደሩ የሴቶች መዋቢያ ዕቃዎች የሉም። ጎንበስ ብላ ስትመለከት እንደ ሐረግ የተመዘዘ ሽንጧን በመቋመጥ እያየ እግረ መንገዱን ቀልቧ የተሳበበትን ዕቃ ተመለከተ። አንድ በሴት ቅርጽ በተሠራ ጠርሙስ የተቀመጠ ሽቶ ነው የምትመለከተው። የተለየ ሽቶ ነው አለ አብሯት ሽቶን እየተመለከተ። በሕይወቴ በጣም የምመኘው ሽቶ ነው። ምን ዋጋ አለው? ያደለው ነው ይህን ሽቶ የሚቀባው አለችና ቀና አለች። ቀስ ብለው እየተራመዱ ወደ ታክሲው መቆሚያ ደረሱና በልሽ ያለችና ልትለየው ለሰላምታ እጇን ዘረጋች። ነገ እንገናኛለን አላት የተዘረጋ እጇን እየጨበጠ። ታክሲ ውስጥ ገባች። ታክሲው ይዟት ሄደ። የእሱም ልብ አብሯት ከነፈ። ተመልሶ ወደዚያ ቡቲክ ሄደና ስታየው የነበረውን ሽቶ ተመለከተ። ዠን ፖል ይላል። ወደ ሱቁ ገባና ባንኮኒው በስተጀርባ ቆማ ሞባይል የምታወራውን የፊቷ ወዘና የሚያለጠልጠውን የሱቋን ባለቤት አየ። ምን ልታዘዝ አለችው፣ ፊቷ ላይ ምንም ፈገግታ ሳይታይ። ይሄ ሽቶ ስንት ነው ዋጋው? ሽቶን በእጁ እየጠቆመ 2000 ብር። ወሬዋን ቀጠለች። በሁለት ነገሮች ደሙ ፈልቷል። አንደኛው በሽቶ ውድነት፣ ሁለተኛው በሻጯ ንቀት። እንደ ሰው አልቆጠረችውም። ይህን ሽቶ መግዛት እንደማይችል አሳምራ ታውቃለች። በሚቀጥለው ቀን ዴሜኒን አገኛት። ሲጋራ ለማቆም እንደወሰነ ነገራት። ከልቡ ነበር። ፈገግ ብላ ካየችው በኋላ በርታ አለችው። ለአንቺ ስል ነው አላት። ሳቅ ብላ አየችውና ወደምታስተምርበት ክፍል ገባች። ማታ ወደሚያመሽበት ቡና ቤት ሄዶ ድራፍቱን ሲጠጣ አንድም ሲጋራ አላጨሰም። አብሮት የሚጠጣው ጓደኛው በመገረም ያየዋል። ስለ ኬሚስትሪ አስተማሪው አጫውቶት ነበር። እንዴት ብትወዳት ነው እባክህ የምትወደውን ሲጋራ ያቆምከው? አለው። ምን ላድርግ፣ ሁለት ወዶ አይሆንም። ለእሷ ብለህ ካቆምክ ግን እንደገና ትጀምራለህ። ለራስህ ብለህ ነው ማቆም ያለብህ አለው ድራፍቱን እየተጎነጨ። የሚበቃውን ያክል ጠጥቶ ወደ ቤቱ ሄደ። ቅዳሜ ቀን ልደቷ መሆኑን ነግራው ነበር። ያንን የወደደችውን ሽቶ ገዝቶ ሊሰጣት ወስኗል። ገንዘብ ግን የለውም። ተሟሙቶ ከየትም ማምጣት አለበት። ኪስ ውስጥ የቀረው ገንዘብ ከ200 ብር አይበልጥም። የሚያበድረው ሰው ደግሞ የለም። ያን ሌሊት ገንዘብ የሚያገኝበትን መንገድና ቀዳዳ ሁሉ ሲያስብ አደረ። ምንም ፍንጭ ግን ሊያገኝ አልቻለም። ያለው ዕድል አንድ ዕቃ መሸጥ ነው። ቴፕ ሪከርደሩን ዞር ብሎ ተመለከተው። ሆዱም ባርባር አለው። ጠዋት ያን ብቸኛ ቅርሱ የሆነውን ቴፕ ሪከርደር ይዞ ወጣ። ብዙ ቦታዎችን ካጠያየቀ በኋላ ተሳካለትና 1900 ብር ሸጠው። እውነት ለመናገር ግን አገሩን የሸጠ መስሎ ነው የተሰማው። ከሰዓት በኋላ ወደዚያ ቡቲክ ሄደና በተራው ሻጯ ላይ ተዘባነነባት። 2000 ብር ባንኮኒው ላይ ሲያስቀምጥ ፊቷ ላይ ከበሬታ ተመለከተ። ሽቶን በስጦታ ዕቃ አስጠቀለለና ይዞት ወደ ትምህርት ቤት ሄደ። ዴሚኒን ያገኛት ከክፍል አስተምራ ስትወጣ ነበር። ጥቁር ሰማያዊ ጅንስ ሱሪ ከነጭ ቢትልስ ሹራብ ጋር ለብሳ ላዩ ላይ ነጭ ገዋኗን ደርባ ነበር። ጥቅሉን ሰጣት። ምንድን ነው አለችው በመገረም እያየችው። ስጦታ ነው፣ እቤትሽ ስትገቢ እዩ አላት። ቅዳሜ ከሰዓት በኋላ ሽክ ብሎ ለበሰና ወደ ዴሚኒ ቤት ሄደ። ቤቷን በጥቆማ ነግራው ነበር። ከካሜሮን ኤምባሲ አጠገብ በስተግራ። እቤቷ ውስጥ ብዙ ሰዎች ተሰባስበው ነበር። አንዳንድ የሚያውቃቸው አስተማሪዎችም ነበሩ። ቤቱ በሰው ሞልቶ ስለነበረ የሚቀመጥበትን ወንበር ፍለጋ አይኑን አማተረ። ከአንድ ወፍራም በደንብ የዘነጠ ሰውዬ ጎን አንድ ባዶ ወንበር እንዳለ አስተዋለ። ሄዶ ተቀመጠ።
አጠገቡ የተቀመጠው ወፍራም ሰውዬ አዱኛ የተትረፈረፈለት ቱጃር እንደሆነ ያስታውቃል። ቡናማ ኅብር ያለው የጣሊያን ሱፍ ለብሷል። 24 ካራት ወርቅ የሆነ ሮሌክስ ሰዓት አድርጓል። ከአዞ ቆዳ የተሠራ ጫማው መልክ እስኪያሳይ ድረስ ተወልውሏል። ኪንግ ኤድዋርድ የሚባል ሲጋራ እያጨሰ ነበር። ያሬድን በፈገግታ ተመለከተና ሲጋራ ጋበዘው። አላጨስም፣ አቁሜያለሁ አለ ያሬድ። ሲጋራ ማቆም ቀላል ነው፣ ምክንያቱም እኔ ራሴ ለ100 ጊዜ አድርጌዋለሁ አለውና ከት ብሎ ሳቀ። ሰውየው ለማለት የፈለገው ያሬድ ገብቶታል። ደስ አትልም አለው ሰውየው ወደ ዴሚኒ እየተመለከተ። ዴሚኒ ከቼኮሌቱ ቶርታ ጋር የሚመሳሰል ቡናማ ቢጫ ጠቃጠቆ ያለበት ቀሚስ ለብሳለች። ጸጉሯን ወደ ኋላ ለቀዋለች። ኬኩ ላይ የተሰካውን በ27 ቁጥር የተሠራውን ሻማ እፍ ብላ ስታጠፋ ሰው ሁሉ አጨበጨበ። ፍቅረኛዬ ነች አለ ሰውየው በኩራት እያያት። ምን? አለ ያሬድ የገዛ ምራቁ እያነቀው። ፍቅረኛ እንደሌላት ነበር የማውቀው አለ ያሬድ እየተንተባተበ። በቅርቡ ነው የተዋወቅነው፣ በዚህ 3 ቀናት ውስጥ። በምኗ እንደወደድኳት ታውቃለህ? አለ ሰውየው ፈገግ ብሎ ያሬድን እያየ። በተቀባችው ሽቶ፣ ዣን ፖል ነው የተቀባችው። ውድ ነገር የሚወዱ ሴቶች አከብራለሁ አለው ሰውየው ፈገግ ብሎ። ያሬድ ምንም አላለም። እጁን ወደ ሰውየው ዘረጋ። ሰውየው በመገረም ያሬድን እየተመለከተ ምን ነው አለው። ሲጋራ ስጠኝ አለ ያሬድ። እንዳቆምክ ነግረኸኝ ነበር። ሲጋራ ማቆም በጣም ቀላል ነው። ወደፊት 100 ጊዜ ላድርገው እችላለሁ አለ ያሬድ ኪንግ ኤድዋርዱን ሲጋራ እየለኮሰ። ሁለቱም ሲጋራቸውን እያቦነኑ ኬኩን የምትቆርሰውን ዴሚኒን ተመለከቷት።